On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe እንድታደርጉ፣ የደወል ምልክቱን ተጭናችሁ ቤተሰብ መሆን ብቻ ሳይሆን አዳዲስ ፕሮግራሞች ሲወጡ ደግሞ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት የተከታዮቻችን ቁጥር እንዲጨምር እንዲሁም የምንሰራቸው ፕሮግራሞች ብዙ ሰዎች ጋር መድረስ እንዲችል አሁንም ማገዛችሁን ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ ለፈጠራችሁብን የብርታት ስሜት ከልብ ከልብ እናመሰግናለን። ደግሞ በዚህ ሰዓት ዳግም እናንተን አግኝተናልና እጅግ በጣም ደስ ብሎናል። በቆይታችን በዋናነት የምንነጋገረው ትላንት በብራይተን ኤንድ ሆቭ አልቢዮን 3-1 በሆነ ውጤት ስለተሸነፈው ስለ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ትላንት 3-1 በሆነ ውጤት ተሸንፏል። የእውነት ለመናገር ከእንቅስቃሴ አንጻር የተሻለ ያልነው ቡድን ብራይተን ኤንድ ሆቭ አልቢዮን ጨዋታውን አሸንፎ ወጥቷል። ነገር ግን ከማንቸስተር ዩናይትድ ድክመት ጋር ተያይዞ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በኦልትራፎርድ ለስድስተኛ ጊዜ መሸነፉንም ከግምት ውስጥ አስገብተው በጣም ብዙ ሰዎች ስለ ማንቸስተር ዩናይትድ ነገ አፋቸውን ሞልተው ለመናገር አቅም ያጣሉ። ይሄንን ደግሞ ያጠናከረላቸው የሚመስለኝ የራሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ማስተያየት ነው። ይሄ አሁን የምናየውን የማንቸስተር ዩናይትድን ቡድን በማንቸስተር ዩናይትድ ታሪክ ካየናቸው ሁሉ መጥፎው ነው ብሏል። Worst team ነው አለ። ደካማነቱ የከፋ ነው። የሚያደርገውን ባለማወቅ የከፋ ነው። የሚያስመዘግበው ውጤት የከፋ ነው። ስለዚህ the worst team in Man United history ብሎ ነው ሩበን አሞሪም ማንቸስተር ዩናይትድን፣ የአሁኑን ማንቸስተር ዩናይትድን እየገለጸ ያለው። በነገራችን ላይ ለአድማጮቻችን እንደው በተወሰነ ደረጃ ግልጽ ለማድረግ አንድ ነገር መናገር አለብን። በክለብና team መካከል ያለውን ልዩነት ከዚህ በፊት ተናግረናል። The worst team ነው ያለው። The worst team ማለት የአሁኑን የማንቸስተር ዩናይትድ ስብስብ ማለት ነው። Team ማለት ቡድን ነው። ቡድን ማለት ስብስብ ማለት ነው። ይሄ ስብስብ ጥር ላይ ማንቸስተር ዩናይትድ ሁለት ተጫዋቾችን ቢያስፈርም ወይም አንድ ተጫዋች ቢያስፈርም ይቀየራል። ወደ ጥንካሬ ይመጣል እያልኩሽ አይደለም። ሌላ team ነው። እንትና የገባበት team፣ እገሌ የተቀላቀለበት team፣ ወይም ለምሳሌ አንቶኒ ሊወጣ ነው እየተባለ ከማንቸስተር ዩናይትድ በጣም advanced ደረጃ ደርሷል አሉ ወደ ሪያል ቤቲስ ሊሄድ። ስለዚህ እሱ ወደዛ የሚሄድ ከሆነ፣ ማርከስ ራሽፎርድ የሚወጣ ከሆነ እና እነሱን መውጣታቸውን ተከትሎ ሌላ ተጫዋች ሲመጣ እንደ ቡድን ስብስብ ቀይሯል ማለት ነው። ያሰናበተው አለ፣ አዲስ የቀላቀለው አለ። ክለብ ስንል ግን በተለያዩ ዘመናት ማንቸስተር ዩናይትድን እንደ ክለብ ያገለገሉ ቡድኖች ነበሩ። የፈርጉሰን 26 ዓመት ከምናምን ወር እኮ በጣም ብዙ ቡድን ያየንበት ነው። በፈርጉሰን ስር ብዙ ቡድኖችን ከዛ በኋላ ደግሞ በዴቪድ ሞየስ፣ በሉዊ ቫን ሃል፣ በሞሪኒዮ እያልን ያየናቸው አሉ። ስለዚህ ቡድኑን ነው እየጠቀሰ ያለው እንጂ ክለቡን አይደል። Worst team in Man United history ሲል በዚህ መንገድ ነው ልንረዳው የሚገባው። እንግዲህ የዛሬ 131 ዓመት ነው ማንቸስተር ዩናይትድ በሜዳው በኦልትራፎርድ ሰባት ሽንፈቶችን ያስተናገደው። ከዛ ወዲህ ማንቸስተር ዩናይትድ ሰባት ጊዜ በሜዳው በኦልትራፎርድ ተሸንፎ አያውቅም። አሁን ስድስት ደርሷል። ይሄ አንደኛው ነው worst የሚያስብለው በአሞሪም አገላለጽ። ሁለተኛው ማንቸስተር ዩናይትድ እስካሁን ድረስ 11 የፕሪሚየር ሊግ ጨዋታዎችን ሲያደርግ አሞሪም እያሰለጠነው 11 ነጥቦችን ነው የሰበሰበው። ማንቸስተር ዩናይትድን የሚያክል ትልቅ ክለብ በዚህ worst ተብሎ በሚጠቀሰው ቡድን ምክንያት ከአንድ ጨዋታ አንድ ነጥብ እያገኘ ነው ማለት ነው። ከአንድ ጨዋታ አንድ ነጥብ ማግኘት ማለት ከአንድ ጨዋታ ሁለት ነጥብ ማባከን ማለት ነው። የሚያባክኑት በእጥፍ ይበልጣል ከሚሰበስቡት ይልቅ ማለት ነው። ይህንን ከግምት ውስጥ አስገብቶ ነው worst team ያለው። ማንቸስተር ዩናይትድ 10 የፕሪሚየር ሊግ ጨዋታ ተጫውቶ ድል ሁለት ብቻ ነው።
ስለዚህ ሁለት ድል በማንቸስተር ዩናይትድ ታሪክ ከ10 ጨዋታ ይህንን ቡድን worst እንዲባል አድርጎታል። እነዚህና ሌሎች ነገሮች መጠቀስ መቻል አለባቸው። አሞሪም ስላለ ያው ዝም ብሎ ያንን ያለውን ነገር ተናግሮ ደግሞ የራስን አመለካከት እዛ ውስጥ መግለጽ፣ እዛ ውስጥ ማስገባት፣ በራስ እይታና በራስ አረዳድ ደግሞ የራስን አስተያየት ማስቀመጡ በጣም ተገቢና ትክክል ስለሚሆን እንነጋገርበት ነው እያልን ያለ ነው። ስለዚህ ልንነጋገርበት ከሆነ ማድረግ አለብን ብዬ የማስበው ከእንቅስቃሴ አንጻር የትላንትናው ማንቸስተር ዩናይትድ፣ የእውነት ለመናገር የትላንትናው ማንቸስተር ዩናይትድ ላይ ለመደሰት፣ የትላንትናው ማንቸስተር ዩናይትድ ላይ ጥሩ ስሜት ተፈጥሮብኛል ብሎ ለማለት የሚከብድ ይመስለኛል። Collectively በጋራ እንደ ቡድን የሚሰሩት የነበረው ነገር፣ እንደገና ደግሞ በዛ ያሉ ተጫዋቾች በግልም የነበራቸው እንቅስቃሴ ደካማ ከሆነ ደስተኛነት ከየት ሊመጣ ይችላል? እንደ ግል individual quality ም ካጣሽባቸው፣ collectively as a team ደግሞ የሆነ ጥሩ ነገር produce ሲያደርጉ ካላየሽ ምን አይተሽ ልትደሰች ትችላለሽ? እንደዛም ሆኖ ተሸንፈዋል። አንዳንዴ ጥሩ ባልሆኑባቸው ጊዜያቶች ማሸነፍ ምናምን ብለን የምናወራው ነገር እንኳን አልነበረም። ስለዚህ ማንቸስተር ዩናይትድ ትላንትና ይበልጥ ልክ አልነበረም። ከከዚህ በፊት ስህተቶቹ የትላንትናውን የሚለየው አሁን የጠቀስነው በግልም በቡድንም ይታዩ የነበሩት እንቅስቃሴዎች አስደሳች ካለመሆናቸው ጋራ ተዳምሮ ነው ነው የሚለው ነው። የአንድሬ ኦናናን ስህተት ስም ላውጣለት ብል ምን ልለው እችላለሁ? እኔ አላውቅም።
አይ፣ በጣም ማይጠበቅ ነገር ነው። አንድሬ ኦናና ላይ በነገራችን ላይ የሆነ ወጥ የሆነ ሀሳብ እንዳይኖረን የሚያደርግ ግብ ጠባቂ ይመስለኛል እኔ ሳስበው። ምክንያቱም በተከታታይ በጣም የሚገርሙ ነገሮችን ሜዳ ላይ ሲሰራ ታየዋለህ። ሌላ ግብ ጠባቂ ለማድረግ የሚቸግረውን አይነት። አሁን ባለፈው እኮ ከሳውዛምፕተን ጋር በነበረው ጨዋታ ላይ ስናደንቀው ነበር። ከዛ በፊት ደግሞ በነበረው የኤፍኤ ካፕ ጨዋታ ላይ አልታይ ስለነበረ በማንቸስተር ዩናይትድ በኩል ግብ ጠባቂ ሆኖ ጨዋታ ላይ የተሰለፈው፣ ከሳውዛምፕተን ጋር በነበረው ጨዋታ ላይ ኦናና እንደዛ ሲሆን አይ እኔ ነኝ ዋና ግብ ጠባቂ የሚለውን መልእክት ሁሉ እያስተላለፈ ነው ተብሎ አስተያየት ሲሰጥ እኔ ሰምቻለሁ። ምክንያቱም ፉክክር ተጀመረ።
የአልታይ የመጫወት እድል ማግኘት ኦናናን አነቃው።
አነቃው እና ምክንያቱም ደግሞ አልታይ በጣም ጥሩ ነበር በዛ ጨዋታ ላይ፣ የሚገርሙ ኳሶችንም ያድን ነበረ። ስለዚህ ይህን አይነት ፉክክር ከኖረ በአንድ ቡድን ውስጥ እንደ አንድ ጥሩ advantage ይወሰዳል። በቃ ሁሉም ተጫዋች ራሱን የመጀመሪያ ለማድረግ የበለጠ ይሰራል ነው እና ያን ነገር በተወሰነ ደረጃ በሳውዛምፕተን ጨዋታ ላይ በአንድሬ ኦናና ምክንያት አየን ብለን እንደገና አድንቀነው ሳንጨርስ በዚህኛው ጨዋታ ላይ ደግሞ የሚገርም ስህተት ነው የሰራው። በጣም ነው ሲወቀስ የነበረው። አንደኛ ኳሱን ራሱ በመጀመሪያውኑ ለመያዝ ባይሞክር ራሱ ኳስ መሆን የሚችል፣ ጎል መሆን የሚችል ኳስ አይደለም የሚሉ ሰዎችም
በጣም ጠንካራ እኮ እና የሚገርም የሚገርም cross እኮ አልነበረም።
አልነበረም። አዎ፣ ያን ያክል በጣም አዎ። ሁለተኛ ደግሞ እንደው እሺ ይሁን ይሞክረው የያዘው ከያዘ በኋላ መልቀቁና ለብራይተን ስጦታ መስጠቱ ምን የሚባል ነው? አሁን ይሄ ከማንቸስተር ዩናይትድ performance ጋር ቡድኑ 2-1 እየተመራ ስለነበረ ምናምን መሸነፉ አይቀርም ብለን የምንናገረው አይደለም። በግብ ጠባቂ ደረጃ በኦናና ደረጃ ግን ስትመለከተው በጣም ትልቅ ስህተት ነው። ለምሳሌ ይሄኛው ጨዋታ ማንቸስተር ዩናይትድ 1-0 ምናምን እየመራ ቢሆን ኖሮና ይህ ስህተት የተፈጠረው እንዴት ዋጋ ሊያሳጣው እንደሚችል ወይም 0-0 ቢሆኑ ኖሮ እንዴት 3 ነጥብ ለሌላ ተጋጣሚ ቡድን ሊሰጥ እንደሚችል አስበህ ስትናገር በአንድሬ ኦናና ላይ ያለን እምነት ከጊዜ ወደ ጊዜ እየሳሳ እንዲመጣ የሚያስገድድ ይመስለኛል። ብቻ ወጥ የሆነ ነገር እዚህ ግብ ጠባቂ ላይ ማግኘት አስቸጋሪ ሆኗል። የሆኑ ተከታታይ ጨዋታዎች ላይ ጥሩ ይሆናል። ከዛ ደግሞ ከዛ ብቃቱ የማይጠበቅ ስህተት ደግሞ ሲሰራ ትመለከተዋለህ እና አሁን ኦናና የማንቸስተር ዩናይትድ ዋነኛ ግብ ጠባቂ ሆኖ መቀጠል አለበት ወይስ የለበትም የሚለው ጥያቄ የሚነሳው ከዚህ አንጻርም ይመስለኛል አንድ ሳስበው።
ግን አሁን ኦናና ልክ ነው። ኦናናን በተመለከተ አንዳንዴ ከፍታ አንዳንድ ጊዜ ዝቅታ ያጋጥማል ብለን ያስቀመጥነው ነገር ተገቢም ትክክልም ነው። እሱ ላይ ቢቆም ኖሮ ደግሞ እንዴት ጥሩ ነበረ። እሱ ላይ አልቆመም። በቀደም ዕለት ስላደነቅነው የእኛን የማድነቅ ስሜት ስለተራዳ ሳይሆን ስለተጋባበት፣ እሱም እንደዛው perceive ስላደረገ ትናንት የመጀመሪያ ተሰላፊ ያደረገው አይደለም ጆሹዋ ዚርክዜ። ትናንትና ከበቀደሙ ጨዋታው አንጻር ስትመለከቸው ትናንት እዚህ ግባ የምትይውን ነገር ሲያደርግ አልነበረም። ጆሹዋ ዚርክዜ ትናንትና በጣም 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 ደካማ ነበረ።
እንደዚሁም ደግሞ በማዝራዊ ላይ የማንቸስተር ዩናይትድ ደጋፊዎች ተፈጥሮባቸው የነበረው ስሜትና ማዝራዊ ትላንትና የሰራቸው የነበሩትን ስህተቶች፣ ኮቢ ማይኑ፣ እነዚህ ሁሉ ተጫዋቾች ጥሩ ባልነበሩበት ጨዋታ ላይ ማንቸስተር ዩናይትድ እንዲያሸንፍ መጠበቅ አትችይም። አንደኛ በጣም slow ነው እንቅስቃሴያቸው። ይሄ ከመከላከል አንጻር በተወሰነ ደረጃ አልፎ አልፎ የምናየው aggressiveness እንኳን አብሯቸው ነበረ ብሎ ለማለት በጣም እጅግ በጣም የሚያስቸግር ይመስለኛል። ስለዚህ ማንቸስተር ዩናይትድ ትላንትና መሸነፉ የሚገባው ነው። ማንቸስተር ዩናይትድ እንዲህ እንዳይሆን ቀጥሎ የሚሰሩትን ስራዎች ነው እኔ በጉጉት የምጠብቀው። እውነት ለመናገር አሁን አሰልጣኝ አሞሪምን ሆነሽ አስቢው። ቅድም ምናልሽ፣ ኦናናን ይዞ በዋና ግብ ጠባቂነት መቀጠል አለበት ወይስ ኦናናን የሚገዳደር እንደነዚህ ካሉ ስህተቶቹ የሚገላግለውን ግብ ጠባቂ ፈልጎ ማግኘት አለበት ማንቸስተር ዩናይትድ? የእውነት በኦናና ምትክ አልታይን ብንጠቀም ብለው ልባቸውን የሚያረጋጋ ግብ ጠባቂ ነው አልታይ፣ ወይንስ ደግሞ ሌላ አንድ ከግብ ጠባቂ ጋር በተያያዘ ዝውውር ማንቸስተር ዩናይትድ ያስፈልገዋል? በተጫዋቾችሽ ባልተደሰትሽ ቁጥር አዘዋውረሽ ወይም ዝውውርን እንደ መፍትሄ እየተጠቀምሽ ልትጨርሹ ትችያለሽ ወይ? ችግርሽን በዛ መንገድ ፈተሽ ልትጨርሹ ትችያለሽ ወይ? እኔ በጣም አሳሳቢ ይመስለኛል። ምክንያቱም በጣም ብዙ ውሳኔ የሚፈልጉ ነገሮች ማንቸስተር ዩናይትድ ቤት ውስጥ እንዳሉ እናም massive የሆነ ስራ እንደሚፈልግ በየጨዋታው ላይ ነው እየገባን እየመጣ ያለ ይመስለኝ። ስለዚህ መፍረድ የምንችለው ማን ላይ ነው? ለምሳሌ አሰልጣኙ አሞሪም መሆኑ ቀርቶ አሰልጣኙ ማንም ይሁን ማን ኦናናን ትላንት የሰራውን ስህተት እንዳይሰራ በልምምድ ታሰራለሽ? ምን ብለሽ ታዘጋጀዋለሽ? እንደዚህ እንዳያረግ ምን ብለሽ ታዘጋጀዋለሽ?
የኦናና ብዙ ጊዜ silly የምትላቸው አይነት ስህተት ነው የሚሰራው።
ይሄ እኮ ሀሁ እኮ
ስህተት እኮ አሁን አንዳንዴ በቃ ተሳሳተ ሰው ነው ምናምን ብለህ የምታልፈው ነገር አለ። ግን አንዳንዴ የኦናና ስህተቶች በጣም በቃ ደካማ የሚባሉ አይነት ስህተቶች ናቸው። ልትረዳው የሚከብድህ አይነት ስህተቶች ነው የሚሰራው። ግን በዚህኛው የብራይተን ሽንፈት ላይ ማንቸስተር ዩናይትድ ምን ተጠብቆ ነበር እና ምንድን ነው የሰጠው፣ በትክክል ደግሞ ይሄ progress ኡን የጠበቀ ነው ወይ የሚለው ላይ ብዙ የሚያነጋግር ይመስለኛል። ለምሳሌ የሊቨርፑል ጨዋታ፣ የአርሰናል ጨዋታ በምሳሌነት ይጠቀሳሉ። ምክንያቱም ማንቸስተር ዩናይትድ ከሩበን አሞሪም ጋር ሆኖ ጥሩ ነገር ሜዳ ላይ ያሳየባቸው ጨዋታዎች ናቸው። ከዛ ደግሞ በሳውዛምፕተን ጨዋታም ቢሆን መጨረሻ ደቂቃዎች ላይ የነበረው አልበገር ባይነት በጣም በማንቸስተር ዩናይትድ በኩል እንደ positive ነገር ልታነሳው የምትችለው ነው። እነዚህ ደህና ሊባሉ የሚችሉ የሚጠቀሱ ጠንካራ ጎኖች ተከታትለው የመጡበት ጨዋታ ስለነበረ ከብራይተን ጋር የነበረውን ጨዋታ በማንቸስተር ዩናይትድ በኩል እንዲህ ባለ መጠን ተጫዋቾቹ የተዳከመ እንቅስቃሴ ያሳያሉ ብሎ መጠበቅ የሚቻል አይመስለኝም እኔ ሳስበው።
አሁን ምንድን ነው መሰለሽ፣ የሳውዝሃምፕተን ጨዋታ ላይ ማንቸስተር ዩናይትድ 70 ምናምን ደቂቃ they were not good ብለናል አይደል? ባለፈውም ስናነሳ ጥሩ አልነበሩም ብለናል። ነገር ግን መጨረሻ ላይ ቅድም እንዳልሽው የመጣው የአማድ ዲያሎ brilliance እና ማንቸስተር ዩናይትድ የተቀየሩ ተጫዋቾች በጨዋታው ላይ መፍጠር የቻሉት impact እንዲደነቅ፣ በዛ እንዲዋጥ፣ የ70 ምናምን ደቂቃ ላይ ደካማ እንቅስቃሴ ወይም ለ70 ምናምን ደቂቃ ሳውዝሃምፕተን የተሻለ ቡድን መሆኑን እንድንረሳ አድርጎናል እንጂ ማንቸስተር ዩናይትድ በዛም ጨዋታ ላይ perform ሊያደርግ ጠብቀነው ከነበረው በታች ነው ለሚበዛው የጨዋታው ክፍለ ጊዜ ሲያደርግ የነበረው። ነገር ግን ከ2021 በኋላ ሀትሪክ የሚሰራ ተጫዋች ስናይ፣ ጨዋታው አለቀ አበቃ ስንል በ12 ደቂቃው ሶስት ጎል ሲገባ ስናይ፣ ጆሹዋ ዚርክዚ ተቀይሮ የገባ ተጫዋች ሆኖ ግን የፈጠረውን ተጽዕኖ፣ ኤሪክሰን ተቀይሮ ገብቶ ግን ማድረግ የቻላቸውን ነገሮች፣ አንዳንድ ቅያሬዎቹ ላይ ጥያቄ እየተፈጠረብን ግን አሰልጣኙ ልክ መሆኑን ስናይ፣ በእነዚህ ስንማረክ 70 ምናምኑን ደቂቃ ረሳንና ተውነው እንጂ performance ን ብቻ መለካት ቢሆን ጉዳያችን የነበረው ማንቸስተር ዩናይትድ በሳውዝሃምፕተኑም ጨዋታ ላይ ሊያስደስተን የሚችል አይመስለኝም ከእንቅስቃሴ አንጻር። ለዛም ይመስለኛል በጣም ብዙ ሚዲያዎች "Unconvincing Man United beat Southampton" ብለው እኮ የጻፉት። የማያሳምን እንቅስቃሴ ያሳየው ማንቸስተር ዩናይትድ ሳውዝሃምፕተንን 3-1 በሆነ ውጤት አሸነፈ ተብሎ የተገለጸው ለዛ እኮ ነው እንጂ ከ performance አንጻር ሊቨርፑልን ሲገጥም የነበረው ማን ዩናይትድ፣ ሲቲን ሲገጥም ያየነው ማን ዩናይትድ፣ አርሰናልን 70 ምናምን ደቂቃ አንድ ተጫዋች በቀይ ካርድ ከሜዳ ወጥቶበት የተጋፈጠው ማንቸስተር ዩናይትድን እኔ በሳውዝሃምፕተንንም በትናንትና በብራይተንም ጨዋታ ላይ አላየሁትም። ስለዚህ አሁን ሳልወድ በግድ ይሄ የ mental issue እንዲነሳ የግድ ነው ብዬ አመንኩ። ምንም ማድረግ አልችልም።
ይሄ አሁን አንድ እዚህ ጋር እንዲነሳ የምፈልገው ነገር አሞሪም የተሻለ የማሰልጠን ጊዜ አግኝተዋል በሊቨርፑል ጨዋታ፣ ከዛ ደግሞ በማንቸስተር ዩናይትድ ጨዋታ ተብሎ፣ በአርሰናል ጨዋታ ተብሎ አስተያየት ይሰጥ ነበር። ምክንያቱም ከዛ በፊት የ2 ቀን የ3 ቀን ተጫዋቾቻቸውን የማግኘትና serious የሚባል ልምምድ የማሰሪያ ጊዜ አልነበራቸውም። በእነዚህ ጨዋታዎች ላይ ግን ቢያንስ 6 6 ቀን ነበራቸው። ከዛ በኋላ ደግሞ የሳውዝሃምፕተን ጨዋታ መጣ። ብቻ የተሻለ ጊዜ ያገኙት በእነዚህ ተከታታይ ጨዋታዎች ላይ
ከመግጠሙ በፊትና አርሰናልን ከመግጠሙ በፊት 6 6 ቀን ማግኘቱ ነው።
ማግኘቱ ነው። ከዛ በኋላ የተሻለው ማንቸስተር ዩናይትድ የልምምድ ውጤት የሚታይበትን ማንቸስተር ዩናይትድን ሜዳ ላይ እናያለን የሚል ተስፋ ነበር። እንደውም በሊቨርፑል ጨዋታ ይህንን አስተያየት የሰጡም ሰዎች ነበሩ፣ አንተም ነበርካ እና አሁን እኮ እሱን እንድታነሳ ፈልጌ ነው።
ፉርሽ እኮ አልሆነም። አሁንም
ምንድን ነው ከዚህ በኋላ ደግሞ የሚያደርጋቸው ተከታታይ ጨዋታዎችን በኋላ ለአድማጮቻችን መንገር እንችላለን። የ3 ቀን የ4 ቀን የመሀል ምንድን ነው እረፍት የሚገኝባቸው ናቸው። ተከታታይ ጨዋታዎች ቀጥለው ይደረጋሉ። ከዚህ አንጻር ሲታይ የልምምድ ውጤት ነው የተባሉት ጨዋታዎች ሀሳብን የሚያስቀይር ነገር ነው ወይ ያየ ነው?
እኔ የምለው ምንድን ነው መሰለሽ፣ አዎ የልምምድ ውጤት ነው ብሎ ለመደምደምም፣ አይ የልምምድስ አይደለም ብሎ ደግሞ በተቃራኒው መደምደሚያ ላይ ለመድረስም we have to wait and see ነው ምለው። እኔ ትንሽ ቆይተን ማየት አለብን። ለምንድን ነው እንደዛ ምለው? የልምምድ ውጤት የሚመስልም ነገር አለው። ምክንያቱም 6 ቀን ከተለማመዱ በኋላ ከአንድ ጨዋታ አንስቶ እስከ ሊቨርፑል ጨዋታ ጊዜ ድረስ 6 ቀን ሲያገኙ ማን ዩናይትድ በጣም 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 የሚገርም እንቅስቃሴ አሳይቶ ነው ከሊቨርፑል ጋር 2 እኩል የወጣው። የሊቨርፑል ጨዋታ አልቆ አርሰናልን በኤፍኤ ካፕ እስኪገጠም ድረስ እንደገና 6 ቀን አግኝቶ አንድ ተጫዋች በቀይ ካርድ ከሜዳ ወጥቶበት የሚገርም ነገር አሳይቶ ማንቸስተር ዩናይትድን አርሰናልን በመለያ ምት አሸንፎ ወደ ኤፍኤ ካፕ ቀጣዩ ምዕራፍ ሄዷል። ከዛ ቀጥሎ የመጡት ጨዋታዎች ደግሞ ቅድም እንዳልሽው የመዘጋጃ ጊዜ ያልተገኘባቸው ናቸው። ሳውዝሃምፕተንን መግጠም፣ ብራይተንን መግጠም። ስለዚህ አለመዘጋጀት ነው ወይም የመዘጋጃ ጊዜ ማጣት ነው ብሎ መደምደም እንዲቻል ማንቸስተር ዩናይትድ እንደገና የሚዘጋጅበት ጊዜ አግኝቶ የሚያሳየውን performance ማየት ይፈልጋል። አዎ ብሎ መደምደሚያ ላይ ለመድረስ ምክንያቱም ሁለተኛ ጥያቄ አላ። ሁለተኛው ጥያቄ ደግሞ ማንቸስተር ዩናይትድ ትልልቆቹ ቡድኖች ላይ፣ ለምሳሌ ሲቲ ላይ በጣም እኮ የሚገርም ጨዋታ ነው የተጫወተው ሲቲን ሲያሸንፉ፣ ሊቨርፑል ላይ፣ አርሰናል ላይ they were good። እነዚህ ሁሉም ጥሩ የሆኑባቸው ጨዋታዎች ላይ ከእነዚህ ትልልቆቹን ክለቦች ያውም በእነሱ በተቃራኒ ቡድን ሜዳ ላይ ተጫውቶ ነው perform ያደረገው ማንቸስተር ዩናይትድ። ትንንሾቹ ቡድኖች ደግሞ ማንቸስተር ዩናይትድን ይፈትኑታል። ማንቸስተር ዩናይትድን የማይረባ ቡድን አስመስለው እንድናይ ያደርጉናል፣ ያሸንፉታልም። ስለዚህ ይህ የአእምሮ ጉዳይ ነው ወይ የአእምሮ ዝግጅት ጉዳይ ነው ወይ የሚልም ጥያቄ ስለሚነሳ አንዳንዶቹ የማንቸስተር ዩናይትድ ተጫዋቾችም ነገሩን በዛ መንገድ ስለሚረዱት የትኛውን ነው ልክ ብለን የምንወስደው? የአእምሮ issue ከሆነ የልምምድ ጊዜ በማግኘትና ባለማግኘት አይደለም የሚለካው። 15 ቀን አግኝተሽም ቢሆን ሳውዝሃምፕተንን ስትገጥሚው ready ካልሆንሽ mentally ልታሸንፊው አትችይም። ብራይተንን ልታሸንፊው በኦልትራፎርድ ላይ አእምሮሽ ይህንን ጨዋታ must win game ብሎ መውሰድ መቻል አለበት። በየጨዋታው ላይ ሊቨርፑልን መግጠም አለብን ወይ ብሎ እኮ ተናገረ አሞሪም ራሱ ነው ያለው የሚያልኩት። ምንድን ነው ያለው ብሩኖ ፈርናንዴስ? የሚያበሳጨኝ ነገር ይህንን performance ሳውዝሃምፕተንን ስንገጥም አንደግሞም አለ እንዳለው ሆነ። ማርቲኔዝ ምን አለ? ምንድን ነው ዛሬ ያገኛችሁት ነገር ተብሎ ሲጠየቅ ጭንቅላቱን እየነካ የጭንቅላት ጉዳይ ነው አለ። ስለዚህ የማንቸስተር ዩናይትድ ተጫዋቾች እውነት ጭንቅላታቸውን ለእያንዳንዱ ጨዋታ በበቂ ሁኔታ ከማዘጋጀት አንጻር ችግር ስላለባቸው ነው ወይ ወይስ የልምምድ ጊዜ እጥረት ነው የሚለውን ከሁለት ወደ አንዱ ለመምረጥ ተጨማሪ ተጨማሪ input እኔ እፈልጋለሁ በግል።
ግን እኔ ገብቶኛል ያንተ ሀሳብ። ግን አንድ ሊነሳ የሚችለው ነገር ብዬ የማስበው ለሆነ የልምምድ ውጤት ከሆነ በሚቀጥለው ጨዋታ ላይ ያንን የተለማመድከውን ነገር ወይም በመሰረታዊነት የያዝከውን ነገር እየለቀቅከው አትሄድም።
አይደል? አሁን
እዛ ላይ ያጠበቅሽ ነው የምትሄጂው።
እዛ ላይ ያጠበቅክ ነው የምትሄደው። በአርሰናልም በፊት ከሊቨርፑል ጋራም በፊት በተገኙት ጊዜያት ላይ የማንቸስተር ዩናይትድ ተጫዋቾች የሰሩትን ልምምድ ወይንም ደግሞ ያገኙትን የሩበን አሞሪምን ያጨዋወት ዘዴ የመላመድ ጉዳይ ለሳውዛምፕተን ሲሆን አይለቁትም። በቃ አንዴ ይዘውታል። በዛ ላይ እያጠናከሩ እያጠናከሩ ነው መሄድ የሚገባቸው ብዬ ነው ማስበው። እና ለዛ ነው አሁን የልምምድ ውጤት ነው ከተባለ እዛ ላይ የበለጠ እየተሰራ የበለጠ progress እያሳየ ይሄዳል እንጂ ለሳውዛምፕተን ሲሆን ለቆ፣ ለብራይተን ሲሆን ለቆ፣ አሁን ደግሞ ለሚቀጥለው በዩሮፓ ሊግ ላይ ነው ጨዋታ የሚኖረው። ያኔ ሲሆን ደግሞ እንደገና ተዘጋጅቶና ጥሩ ነገር አሳይቶ ያስኬዳል ወይ?
ላወሳስብብሽ ትንሽ። አዎ፣ ላወሳስበው፣ እኔም ስለተወሳሰበብኝ ነው። For the sake of ማወሳሰብ ብዬ ሳይሆን የምር ስለተወሳሰበብኝ ነው። ቅድም መጀመሪያ ለምን አልኩሽ፣ ይሄ የአእምሮ ጉዳይ ሲባል የነበረውን ነገር ለመቀበል ዳርዳር እያለኝ ነው አልኩሽ። ይሄንን አሁን የምትይውን ነገር አስቤ ነው እኮ፣ ገባሽ? ሊቨርፑል ላይ፣ አርሰናል ላይ ስለተለማመድሽ ከሆነ እንደዛ ያደረግሽው almost መስመሩ እየገባሽ ነው ማለት ነው። System ኡ እየገባሽ ነው ማለት ነው። ከ system ኡ ጋር እንግዳነት እየጠፋ ነው ማለት ነው አይደል? So you have to put effort፣ ሁሉንም effort ከሳውዛምፕተንም ጋራ ከብራይተንም ጋራ ማሳየት ይኖርብሻል። ይሄ ለምን አልሆነም ምናምን ብትይኝ አሁን ቅድም እንዳልኩሽ በቃ የ mental issue ነው ተብሎ የተነሳውን ነገር ለመቀበል ዳርዳር ይለኛል ነው። ግን ደግሞ ይሄንን ልቀበል ስል ሙሉ በሙሉ ስምጥ ብዬ የማልገባበትን ደግሞ ምክንያት ልንገርሽ። የማንቸስተር ዩናይትድ እና የሳውዝሃምፕተን ጨዋታ ዕለት ኡጋርቴን የመጀመሪያ ተሰላፊ ነው ያደረገው። ይጸጽተኛል ይላል እስካሁን ድረስ አሞሪም። ኡጋርቴ በዚህ ጨዋታ ላይ መሰለፍ አልነበረበትም። ለምን ስትዩ ደክሞታል። ለምን የማንቸስተር ዩናይትድ ተጫዋቾች በተለየ መንገድ ይደክማቸዋል? የማንቸስተር ዩናይትድ ለብቻው በጥድፊያ እየተጫወተ አይደለም። አርሰናልም እየተጫወተ ነው፣ ሊቬም እየተጫወተ ነው፣ ሳውዝሃምፕተንም እየተጫወተ ነው፣ ብራይተንም እየተጫወተ ነው። ማንቸስተር ዩናይትድ እና ብራይተን ትላንትና ሲጫወቱ እኮ እኩል ቀን ነበር። ከዛ በፊት ደግሞ የተጫወቱት እኮ ያውም የብራይተን ጨዋታ ከማንቸስተር ዩናይትድ ጨዋታ በኋላ ነው የጀመረው። Why ለምን የማንቸስተር ዩናይትድ ተጫዋቾች ላይ የበለጠ የድካም ስሜት ይታያል የብራይተን ተጫዋቾች ላይ ከሚታየው ይልቅ ብዬ ደግሞ ጠይቃለሁ። እና ኡጋርቴን ማሰለፍ አልነበረብኝም በጭራሽ። ቀይሬ ማስወጣቴ ልክ ነው እኮ አይደለም እያለ ያለ፣ ቀይሬ ማስወጣቴማ ይበልጥ ልክ ነው። እንደውም መጫወትም አልነበረበትም ደክሞታል አለ። ይህንን ይይዝና ደግሞ እንደገና ያስባል ጭንቅላት። ሲያስብ ምን ያመጣልኛል መሰለሽ? የማንቸስተር ዩናይትድ ተጫዋቾችን physicality question አላረገም ይሄ ሰውዬ? Fit አይደሉም። 70 ደቂቃና 65 ደቂቃ ከተጫወቱ በኋላ የ fitness level ኣቸው drop ያረጋል። ስለዚህ ከ fitness wise፣ system ኡን በደንብ functional ከማድረግ wise እና ከሌሎችም ነገሮች አንጻር ተጫዋቾቹን ልንረዳቸው ይገባል ይላል። ስለዚህ ይሄ exceptional የሆነው የማንቸስተር ዩናይትድ ተጫዋቾች በየጨዋታው ላይ perform ማድረግ የሚቸግራቸው mental ነው ወይስ ያልተዘጋጀ ሰውነት፣ ያልተነገረው ሰውነት፣ fit ያልሆነ ሰውነት ይዘው ነው ወይስ ምንድን ነው ደግሞ ብዬ እጠይቃለሁ። ሌላ ጥያቄ ደግሞ ይመጣብኛል አይምሮዬ ላይ። እንግዲህ ላወሳስበው ነው ብዬሽ ነው፣ ስለተወሳሰበብኝ ነው። ማንቸስተር ዩናይትድ እና በማንቸስተር ዩናይትድ ቤት ውስጥ የሚታዩን መልካም ነገሮች ብለን በኋላ ለአድማጮቻችን የሆነ ነገር እንሰራል። የማንቸስተር ዩናይትድ ደጋፊ በዚህ ሰዓት ስለ ማንቸስተር ዩናይትድ፣ ስለሚወደው ስለሚደግፈው ክለብ ምን በጎ ማሰብ ይችላል? ምን በጎ ነገር ይታየዋል? ምን በጎ ነገር ሊያነሳ ይችላል? እንዲህ እየተባለም ቢሆን፣ the worst team in the history of Man United እየተባለም ቢሆን ምን በጎ ነገሮች ልታዩ ትችላላችሁ ሲባል ማንቸስተር ዩናይትድ expertise ነገር እየሞከረ ነው እንዴ እላለሁ አንዳንድ። እስኪ ዝም ብዬ አንድ ጥያቄ ልጠይቅሽ አንቺ። ማንቸስተር ዩናይትድ የእውነት የእውነት የእውነትሽን 14ተኛ ደረጃ ነበር አይደለም ቴንሃግ ጥለውት ሲሄዱ ነበረ። ማንቸስተር ዩናይትድ እና ሊቨርፑል መካከል ያለውን የነጥብ ልዩነት አይተሿል? በእጥፍ ይበልጠዋል ሊቨርፑል ማንቸስተር ዩናይትድ። ማንቸስተር ዩናይትድ ከዚህ በኋላ በእንግሊዝ ፕሪሚየር ሊግ ተስፋው ምንድን ነው?
በቃ best ብትየው መቼም top four እንደማትይ።
በቃ መቆየት ነው።
እሱም አይቀርም።
እሱም አይቀርም።
ግን ገባሽ?
ሌላ ምን የደረጃ ሰንጠረዥ መሻሻል ምናምን ነገር
ከወገብ በታች ነው እንጂ የምትጠብቂው ማንቸስተር ዩናይትድን እስካሁን የተበላሸውን ነገር፣ ያ ማለት ቴንሃግ ያበላሸውን ነገር ሲደመር በአሞሪም ጊዜ የታጡት ውጤቶች፣ አሞሪም ያበላሸው ያላልኩት አበላሽቷል ብዬ ስለማላምን፣ በአሞሪም ጊዜ የታጡት ውጤቶች ማንቸስተር ዩናይትድን ለእንደነዚህ ያሉ ምኞቶች ሩቅ ያደርገዋል። ሳምሪ፣ ሩቅ ነው። Top four ምናምን የምትይው ነገር ለእኔ አይታየኝ። አይ ካንት ድሪም አባውት ኢት፣ አልችልም። ስለ ቅዠት ነው የሚሆነው፣ ህልምም አይደለም። ስለዚህ ማንቸስተር ዩናይትድ እዚህ ጋር የሚያደርጋቸው ነገሮች የማንቸስተር ዩናይትድን ደጋፊዎች ከማስጨነቅ አንጻር ቦታ ሊሰጠው ይገባል ብዬ አላስብም። እኔ ነኝ ይሄንን የምለው። ማንቸስተር ዩናይትድ ይሄንን የውድድር ዓመት አሞሪምንና ሊጉን የሚያስተዋውቅበት፣ አሞሪምንና system ኡን ተጫዋቾቹ የሚያውቁበት፣ አሞሪም የሚሰነብተውንና የሚሰናበተውን የሚለይበት፣ ስህተቶችን ለማስተካከል ረጅም ጊዜ እንዲኖረው የሚያደርግበት ነው እንጂ practically ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ምንም achieve ሊያደርግ አይችልም። So why should I፣ ለምንድን ነው የሚበሳጩት የማንቸስተር ዩናይትድ ደጋፊዎች ብዬ አስባለሁ። እነዚህ ሁሉ ነገሮች ለእኔ ዋጋ አላቸው፣ ለእኔ ቦታ አላቸው። ለዛ ነው ቅድም
ግን ምን progress ታይቷል? አሁን 15 ጨዋታ አሞሪም አድርጓል። ወደ ማንቸስተር ዩናይትድ ከመጣ ጊዜ በኋላ በጨዋታ ላይ ብቻ ነው ማነሳው ይህንን ጥያቄ። እና በእነዚህ በ15 ጨዋታዎች እንደውም አንድ ያየሁት ቁጥር አንድ ጨዋታ ብቻ ነው በ clean sheet የጨረሰው፣ ከኤቨርተን ጋር 4-0 በሆነ ውጤት ያሸነፈበት ነው። በእነዚህ ጨዋታዎች ያው ውጤቱ ላይ ብዙ መነጋገር ላይገባ ይችላል። Ups and down ሊኖሩ ይችላሉ። ግን progress ግን ትንሽ መኖር አለበት ብዬ አስባለሁኝ። እኔ ምናልባት የመጀመሪያዎቹ ጨዋታዎች ላይ የታዩ ፍንጮች ነበሩ ተብሎም ይገለጻል እስከ ኤቨርተን ጨዋታ ድረስ። ከዛ በኋላ ነው ራሱ አሞሪምም እንደተናገረው አስቸጋሪው የማንቸስተር ዩናይትድ ጊዜ ይመጣል ብሎ እንደተናገረው በጣም ከተጠበቀውም ተለይቶ አስቸጋሪው ጊዜ የመጣ ይመስለኛል። እና ምን progress ኦች ታይተዋል በእነዚህ 15 ጨዋታዎች በሜዳ ላይ ብቻ? አሁን ሌሎች የለወጣቸውን ነገሮች እናውቃለን። ባለፈውም በፕሮግራማችን ላይ ስናነሳ ነበረ። ግን የሜዳ ላይ እንቅስቃሴን በተመለከተ እንደዚሁ የተነጋገርንበትና ሰፊ ጊዜ የሰጠነው ስላልነበረ የታዩ የተወሰኑ ለውጦች አሉ ወይ?
የሚጠበቀውን ያህል
የሚጠበቀው ማለት በቃ እንደ እድገቱ እንደ 15 ጨዋታ
እኮ የሚጠበቀውን ያህል እየጨመረ የመጣ እድገት አይተሃል ወይ ብትይኝ እኔ ይቀራል ነው የምለው፣ ይቀራል ነው የምለው። ነገር ግን ለማንቸስተር ዩናይትድ እኔ progress ብዬ የምጠራውን ነገር ብትጠይቂኝ ደግሞ completely ከአንቺ የተለየ መልስ ልመልስ
Specific ያደረኩት ለዛ ብዬ ነው።
እኮ። Progress ማለት ማንቸስተር ዩናይትድ ቤት ውስጥ ያለው ችግር ምን ያህል deep እንደሆነ ማየት it's progress by itself።
ይህንን ያልኩት የጨዋታውን ብቻ፣ የሜዳ ላይ ብቻ፣ የእንቅስቃሴን ብቻ እንጂ እሱማ ሌሎቹ የማንቸስተር ዩናይትድን ነገሮች ችግሩን ምናምን ሁሉ ካነሳነውማ በጣም ሰፊ ነው።
እኔ እያልኩ ያለሁት የማንቸስተር ዩናይትድን የሜዳ ውጭ ችግር አይደለም። የማንቸስተር ዩናይትድ የሜዳ ውስጥ ችግር ምን ያህል ጥልቅ እንደሆነ ማወቅ በራሱ progress ነው ነው እኮ የምልሽ። ማንቸስተር ዩናይትድን progressive እንዲሆን፣ እድገት የሚያሳይ፣ እድገት የሚያመጣ ቡድን ለማድረግ አደለ አሞሪም የተቀጠረው? የተያዘው ፕሮጀክት እኮ፣ የተያዘው ስራ እኮ ይህንን ለማምጣት ነው። ስለዚህ ምን ያህል ስር የሰደደ ችግር እንደሆነ በዚህ ሂደት ውስጥ ማወቅ የማንቸስተር ዩናይትድን እድገት ለማምጣት ይጠቅማል ብዬ ነው ማምነው እኔ። ገብቶሻል እምልሽ? ምን ያህል ስር የሰደደ ችግር ውስጥ እንደሆነ አሞሪምም አብረውት የሚሰሩትም ሰዎች፣ የክለቡ ባለስልጣናትና ባለቤት ነን የሚሉትም ሰዎች፣ እኛም እንደ ተመልካች፣ የማንቸስተር ዩናይትድ ደጋፊም ደግሞ እንደ ደጋፊ እንዲያየው እድል አገኘ። Deep rooted ነው ሳምሪ የማንቸስተር ዩናይትድ ችግር፣ ሜዳ ውስጥ ነው የምልሽ። እኔ አሁን ከደጅ ያለውን ነገር ታዩ እሱን አላነሳም፣ አታንሳም ስላልሽ፣ አጥረሽ ስለጠየቅሽ፣ ሜዳ ውስጥ ግን ቅድም ያልኩሽ እኮ ነው፣ ግራ ያጋባል። የበፊቱ ማንቸስተር ዩናይትድ በቴንሃግ ጊዜ ግራ የሚያጋባኝ ሀሳቡ ነበር። የአሁኑ ማንቸስተር ዩናይትድ ሀሳቡ አይደለም ግራ የሚገባኝ፣ ሀሳቡ ገብቶኛል። ይሄንን ሀሳብ ትናንትና ልክ ዛሬ ስህተት፣ ከትናንት ወዲያ ልክ ከነገ ወዲያ ብሽቅ የሆነ እንቅስቃሴ የሚያሳዩበት ምክንያት ግን ሊገባኝ አይችልም። ግራ ያጋባኛል እሱ።
እሱን ከግምት ውስጥ ሳስገባ ነው። እመኚኝ ደግሞ አሁን ሐሙስ አላቸው አደለ ከሬንጀርስ ጋር፣ እሳት ለብሰው እሳት ጎርሰው ደግሞ ልታያቸው ትችላለች። ገብቶሻል? ምልሽ Roller coaster ያለውም እኮ አሞሪም እኮ ይህንን ነው።
ወጥ የሆነ ነገር ማየት
ወጥ የሆነ ነገር ማሳየት አልተቻለም። አንዳንዴ ups ይኖራሉ፣ አንዳንዴ downs ይኖራሉ። ስለዚህ የማንቸስተር ዩናይትድ ችግር ስር የሰደደ ነው። ይህንን ግን በደንብ ያረጋግጣል። አብዛኞቹ የማንቸስተር ዩናይትድ ተጫዋቾች በዚህ PSR በሚባል በ profit and sustainability rule ተጠፍሮ ተይዞ ነው እንጂ ማንቸስተር ዩናይትድና አሞሪም ነገ ሊያዩዋቸው የሚፈልጉ አይመስለኝም። ከይቅርታ ጋር ነው የምነግርሽ። አብዛኞቹ ተጫዋቾች consistently deliver ማድረግ የማይችሉ አብዛኞቹ የማንቸስተር ዩናይትድ ተጫዋቾች ከማንቸስተር ዩናይትድ ማሊያ ጋራ እንዲታዩ ማንም የሚፈልግ አይመስለኝም። የኔን ስሜት ነው የምነግርሽ፣ ወይም በጣም ብዙ ሰው በተለያየ መንገድ react የሚያደርገውን ነገር ነው የምነግርሽ። የማንቸስተር ዩናይትድ ክብርና ተጫዋቾቹ የሚሰማቸው ስሜት መካከል ያለውን ልዩነት clearly ማየት እየቻልን ይመስለኛል። The positive በቃ ነገ ሊቀየር የሚችለው፣ ነገ ሊሻሻል የሚችለው ለዛ ነው። ለዛ ነው ቅድምም በተወሰነ ደረጃ እናውራበት ወይ ስንባባል አሞሪም stick ነው ማድረገው በዚህ ሀሳቤ ላይ፣ ይህንን ሀሳቤን አልተውም፣ መወላወል አይጠቅመውም ማንቸስተር ዩናይትድን እያለ ሲናገር ነበረ ምናምን አላልንም ቅድም? ይሄንን ሀሳብ አለመተውን የምደግፈውም ለዚህ ነው። በነገራችን ላይ የመጀመሪያው ነገር ሀሳቡን ወላውሎ ከዚህ በኋላ ውጤት ላስተካክል ቢል ስምንተኛ ሆኖ ቢጨርስ ነው፣ ሰባተኛ ሆኖ ቢጨርስ ነው። ምን ምን ይጠቅመዋል? ሰባተኛ ሆኖ መጨረስ፣ ስምንተኛ ሆኖ መጨረስ ምንም የሚጠቅመው ነገር የለም። ኮንፈረንስ ሊግ እንዲገባ ነው። ምንም የሚጠቅመው ነገር የለም። ስለዚህ main ሀሳቡ፣ main system ኡ ሆኖ የሚፈልገው ይሄንን ከሆነ አሞሪም already ተበላሽቷልና ይሄ ውድድር ዓመት እዚሁ system ላይ ቢያንስ የሚቆዩትን ተጫዋቾች እንዲለማመዱ፣ የሚቆዩት ተጫዋቾች ከ system ኡ ጋር adaptation እንዲፈጠርላቸው እድሉን መስጠት advantage ነው ብዬ ስለማስብ ነው። Back to normal የምታደርጊው ከሆነ ደግሞ የምታጪውና የምታበላሽው ነገር አለ። አእምሮ ይሄንን እየያዘ ነው። ምን ያህል የዘገዩ እንደሆኑ ግራ ቢያጋባኝም አንድን system understand ለማድረግ አእምሮ ያዝ ለቀቅ ካረግሽው ቶሎ አይዝም ይላል ሳይንስ። ያዝ ብቻ ነው ማለት ያለብሽ። ገብቶሻል?
አዎ ገብቶኛል።
በቃ እኔ በዚህ ምክንያት ነው የምደግፈው የሰውየውን ሀሳብ። Stick ማድረግ አለብኝ ከዚህ system ጋር። እድል አሁን ተጫዋቾችሽ እንደዚህ አይነት ተጫዋቾችን ይዘሽ ወደ እነሱ ምቾት ብትመጭላቸው ምን እንደሚሉ
ግን ወደ እነሱ እኔ ደግሞ የእኔ ሀሳብ ለየት የሚለው ምንድን ነው፣ ሙሉ ለሙሉ ይሄንን ሀሳቡን ይተው ማለት አይደለም። አሁን ሩበን አሞሪም ስራ ሲጀምር የነበሩትን የጊዜ ጥበቶች ሁላችንም እናስታውሳለን። በተሻለ መንገድ ተጫዋቾቹን አግኝቶ የእሱን ሀሳብ ወደ ተጫዋቾቹ ማጋባት አልቻለም። ስለዚህ ሙሉ በሙሉ አዲስ ነገር የተቀበሉት ተጫዋቾች እየተቸገሩ ወይንም ደግሞ እንደሚጠበቀው እንደነሱም የእግር ኳስ ብስለት ቶሎ ለውጥ ማምጣት አልቻሉም። እንዳየነው ከሆነ ብዙ ጊዜ አዲስ አጨዋወት ላይ ነው የሚገኙት፣ አዲስ አጨዋወት ላይ ነው የሚገኙት፣ መልመድ አለባቸው ተብሎ excuse ይሰጣል አይደለ? ግን ያን ነገር ቢያንስ እሺ ለተወሰነ ጊዜ ተብሎ ጥበቃም ሲደረግ የሚመጡት ለውጦች የሆነ ጨዋታ ላይ ከሊቨርፑል ከአርሰናል ሲሆን፣ ከሲቲ ሲሆን ከፍ የሚሉ፣ ከሌሎች ደግሞ በጣም ማንቸስተር ዩናይትድ በቀላሉ ማሸነፍ የሚችላቸውን ጨዋታዎች ደግሞ ሲሸነፉ ነው። ግን
እኮ ስለዚህ እሱ system ኡ አለመሆኑን ነው እኮ የሚነግርሽ። System ኡ ቢሆን ኖሮ why ለምን ከሲቲ ከአርሰናልና ከሊቨርፑል ጋር ሲሆን ለምን perform ያደርጋል?
እኮ እኔ አሁን ለውጥ ብዙም progress ኡ እንደሚጠበቀው አይደለም የሚለውን ሀሳብ ለመናገር ፈልጌ ነው ይህንን በምሳሌነት ያነሳሁት። ስለዚህ ሙሉ በሙሉ አሁን የውድድር ዓመት ላይ ስለሆነ እኔ በጣም touching ይመስለኛል ለማንቸስተር ዩናይትድ ደጋፊዎች ከዚህ በኋላ ዝም ብሎ በብራይተንም በሆነ በሌላ ቡድንም በሳውዝሃምፕተንም በሆነም በመጣው ቡድን ሁሉ እንደዚህ እየተሸነፉ መቀጠል እኔ በጣም touching ይመስለኛል። ያረጋሉ። እሱን ነው ሩበን አሞሪምም የተናገረው እኮ። እና ያ ነገር በተወሰነ ደረጃም ቢሆን የሚስተካከልበት መንገድ መፈጠር አለበት ብዬ ነው ማስብ። ሙሉ ለሙሉ ሀሳቡን የተወ ማለት አይደለም።
ግን አንድ ጥያቄ ልጠይቅሽ ሳምሪ።
እሺ።
ተጫዋቾቹ በ pre-season ተዘጋጅተውበታል የሚባለው የቴንሃግ ሀሳብ፣ ቴንሃግ እስኪባረሩ ድረስ በፕሪሚየር ሊግ apply አድርገውታል የምንለው የቴንሃግ ሀሳብ፣ እነዚህ ተጫዋቾች የሚያውቁት እሱን መንገድ ከሆነ በዛ መንገድ 14ተኛ ነበሩ እኮ።
አይ፣ እሱማ ምንም ቴንሃግ ምን መንገድ ነበራቸው? ምንም እኮ አልነበራቸውም አይደለም እንዴ? ያን ያህል እኔ እንደ እሱ አይደል የምንነጋገረው። ቴንሃግን በተመለከተ በምሳሌነት መጥቀስ ትንሽ ያስቸግራል ብዬ ነው። ምንም ያን ያክል ይሄንን አይነት አጨዋወት መከተል ይፈልጋሉ ብለን የምንናገረው አይደለም።
ለምሳሌ የሚባለው አንደኛው ነገር እኮ ምንድን ነው? የማንቸስተር ዩናይትድ ተጫዋቾች በ back three መጫወት ከተዉ ወይም ከረሱ የቆዩ ተጫዋቾች ናቸው ነው። ስለዚህ system ኡን readjust ያርግላቸው ለእነሱ ምቾት ሲባል ስቲ ወደ back four ይመልሳቸው ነው። አንዱ እኮ እያነሳሻለሽ ቴንሃግ was using back four አደለ? ወደ እሱ ነው የምትመጪው እኮ። በዛም system ውስጥ ማንቸስተር ዩናይትድ በጣም ብዙ ጎሎች ይገቡበት ነበር። እነዚሁ ናቸው ተጫዋቾቹ። የእነሱን ስንፍና system ላይ ያላከክን ሙጥኝ ያልነው እኛ ነን እንጂ እኔ address መደረግ ያለበት የምለው ተጫዋቾቹ ጋር ያለው ችግር ነው።
እሱማ
በዚህ system ለምሳሌ በዚሁ system በአሞሪም system ሲቲ ጋር ስትጫወቺ፣ ሊቨርፑል ጋር ስትጫወቺ፣ አርሰናል ጋር ስትጫወቺ ማድረግ የምትቺ፣ 20ኛ ያለውን ሳውዝሃምፕተንን ስትገጥሚ ደግሞ ማድረግ የማትቺ፣ ብራይተንን ስትገጥሚ ማድረግ የማትቺ፣ ወርድ ይሆን እያለ ሰቀቀን ውስጥ ያለውን ወልቭስን ስትገጥሚ ስጋት ውስጥ የምትገቢው አንቺ የምትሆኝበት ምክንያት ምንድን ነው? እውነት ይሄ system ነው? ይሄው system ነው። ምንም ቢሆን አልቀይረውም እያለ ያለው system ነው። ሲቲንም ሲገጥሙ የነበረው፣ ሊቨርፑልንም ሲገጥሙ የነበረው፣ ከአርሰናልም ጋር ሲጫወቱ የነበረው ይሄው system ነው። ይሄው system ነው ትናንትናም የማይረባ ቡድን ሆኖ እንድናየው ያደረገን። ስለዚህ system ኡን apply የምታደርገው በተጫዋቾቹ አደለ? እነዚህ system ኡን apply የሚያደርጉልሽ፣ ተግባራዊ የሚያደርጉልሽ ተጫዋቾች ጋራ ያለው ችግር ምን ያህል ስር የሰደደ እንደሆነ ያየንበት ነው። በተወሰነ ደረጃ ደግሞ ማንቸስተር ዩናይትድ በ pre-season እኔ ምን ሲሰሩ እንደነበረ ሁሉ ቢፈተሽ በጣም ደስ ይለኛል። እውነት ለመናገር እንዴት ነው ይህንን ያህል የሰው የአንድ የፕሪሚየር ሊግ ተጫዋች፣ ማንቸስተር ዩናይትድን ለሚያህል ትልቅ ቡድን የሚጫወት ተጫዋች physically እንዴት ነው fitness level ኡ ይህን ያህል drop ሊያደርግ የሚችለው?
በጣም እዚህ ላይ ብዙ
እንዴት ነው? ምንድን ነበረ thinking ኡ? ምንድን ነበረ ሲሰራ የነበረው?
ሌሎችም ክለቦች የራሳቸውን ጨዋታ ያደርጋሉ።
ምንም ይኸው ብራይተንን ትናንትና የተሻለ የነበረው አውጭና ወደ ኋላ ሂጂ፣ የብራይተንን በአንድ በኩል፣ የማን ዩናይትድን በአንድ በኩል almost በየተመሳሳይ ቀን ነበረ ጨዋታ ሲያደርጉ የነበረው። ስለዚህ የ physical fitness level ሽ drop የሚያደርግ ከሆነ ለምን የብራይተን ለምን drop አያደርግ? ለምን የማንቸስተር ዩናይትድ ብቻ drop ያደርጋል? ለምን 20ኛ የሆነው ማንም እየመጣ የሚቀልድበት ሳውዝሃምፕተን ለምን ማንቸስተር ዩናይትድን 75 ደቂቃ አካባቢ ለምን ያስጨንቀዋል? System ኡን አይደለም እኔ question የማረገው፣ አሰልጣኙን አይደለም እኔ question የማረገው። እኔ የማረገው እነዚህን የማንቸስተር ዩናይትድ ብለን የምንጠራቸውን ተጫዋቾች ነው። አዎ፣ ማንቸስተር ዩናይትድ እየተሸነፈ ነው። አዎ፣ ስድስት ጊዜ ተሸንፏል። አዎ፣ በ131 ዓመት ታሪክ በኦልድ ትራፎርድ ስድስት ጊዜ ተሸንፎ አያውቅ ይሆናል። ነገር ግን ጣትን አሞሪም ላይ ለመቀሰር ግን በቂ ምክንያት ያለን አይመስለኝም፣ ልጆቹ ላይ እንጂ።
እሺ፣ ለማንኛውም እኔ ደግሞ እንዳልኩት ነው፣ ትንሽ flexible ቢሆን፣ ሙሉ ለሙሉ ሀሳቡን ይተወው እና ወደ ሌላ ሀሳብ ይምጣ ሳይሆን ግን ለልጆቹ ወይንም ደግሞ ለተጫዋቾቹ የምትሰጣቸውን ነገር ቢያንስ በተቀላቀለ መንገድ ቢሆን የተሻለ ለውጥ ለማምጣት ይሄኛው የውድድር ዓመት እስከሚጠናቀቅ ነው ያልኩት።
አንድ የመጨረሻ አስተያየት ልስጥ በዚህ ጉዳይ ላይ፣ የእኔን አመለካከት ግልጽ ስለሚያደርግልኝ። እኔ ተለዋዋጭ ሀሳብን ሜዳ ላይ ተግባራዊ በማድረግ ጨዋታ በጨዋታ፣ ከአንድ ጨዋታ ሌላ ጨዋታ ብቻ አይደለም፣ within a game ነው እኮ የምልሽ። እኔ በዛ እኮ ማምን ሰው ነኝ እኮ።
እንደ ተጋጣሚ ቡድን ነው የምትዘጋጀው።
ተጋጣሚ ቡድን ትዘጋጃለሽ። ሜዳ ላይ የምታየውን ነገር ከግምት ውስጥ አስገብተሽ readjustment ትሰሪያለሽ። አርቴታን ስከላከልለት ትዝ አይልሽም እንዴ? ስከራከርለት አርቴታን ሊተቹት ሲሉ፣ ከማን ጋራ ሲጫወት፣ ከሊቨርፑል ጋራ ሲጫወት፣ ከሲቲ ጋራ ሲጫወት ምናምን ሲሉ ይሄ ነገር ጉብዝና ነው ወይ ስንፍና ብዬ ነው እኮ ስከራከር ነበር። እኔ ጉብዝና ነው የሚታየኝ ይላል። ቶሎ ብለሽ ቡድንሽ እየተቸገረ ያለበትን ነገር system ለውጠሽ መቸገርሽን እንዲቆም ካደረግሽ ጎበዝ ነሽ እኮ። አሰልጣኙ ስላሰበ፣ ተጫዋቾቹ ደግሞ አሰልጣኛቸው ያሰበውን ነገር በፍጥነት ተግባራዊ አድርገው ተጋጣሚ ቡድን ብልጫ እንዳይወስድባቸው ማድረግ ከቻሉ we have to appreciate that ብዬ ስላልነበረም፣ ስለዚህ ተለዋዋጭነትን መጥላት አይደለም፣ በተለዋዋጭነት የሚሰራ ነው ወይ ይሄ ቡድን የሚለው መጠራጠር ነው። ሰውየው stick ያርግ ምለው ብትለዋውጭለት ኦናና እንደ ትላንትና አይነት ስህተት መስራት ምንስ ብታረጊው system ካልተወሱ እንዴት ነው የሚሆነው?
እሺ፣ ለማንኛውም የማንቸስተር ዩናይትድንና የብራይተን ጨዋታ መነሻ በማድረግ ሰፋ ያለ ውይይት አድርገናል።
አንድ ግን በማንቸስተር ዩናይትድ ጉዳይ
እሱን ልናገር ነበር። በዚህ ሁኔታ ውስጥም ሆኖ የማንቸስተር ዩናይትድ ደጋፊዎች ምንድን
ነገን በተስፋ የሚያስጠብቃቸው ምን አለ
እንዲጠብቁ የሚያደርጋቸው ነገር የሚለውን በኋላ ከተከታታዮቻችን ጋር ስንገናኝ በዚሁ ጉዳይ ላይ የተለያዩ መረጃዎችን ይዘን እንመጣለን። እንዲጠብቁን ነው የምንጋብዘው። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.